ደብረ ገነት ኢየሱስ ቤተክርስቲያን አስተዳዳሪ መላከ ገነት ገብረ እግዚአብሔር አበበ እባላለሁ። ይሁንና ይሄ ደብር ታሪካዊነቱ ዙሪያው ገደል ሆኖ አንድ በር ብቻ ሆኖ አንዱን በር ራሱ አንድ ሰው ያለ ታሪካዊነት የሳር ቤት የነበረው ወደ ቆርቆሮ ቤት በ120 ቆርቆሮ ተሰርቶ ነበረ። የቆርቆሮ ቤት የነበረው ደግሞ በ82 እና በ83 በነበረው ጦርነት በቢኤም በደርግ ጊዜ የተመታ ሆኖ ግድግዳውም ጣራውም የተበላሸ ሆኖ ስላዩት ህንፃ ተጀምሮ ነበር። ህንፃው አሁን በዚህ በአሁኑ ወቅት ጥሩ ጅማሮ ሆኖ እያለ አሁን ተቋርጦብን የሚያሳዝን ሆኖ እየታየ ስለሆነ በየትም ቦታ የምትገኙ ቤተክርስቲያኒቱ አንድ ቤተክርስቲያን ለሁሉም ቤተክርስቲያን ሕዝብ አማኝ የትም ቦታ ትሁን ቤተክርስቲያን አንዲት ናት ብለን የምናምን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በያሉበት ይህንን ህንፃ ለመጨረስ አሁን በገንዘብ እጥረት ምክንያት ተቋርጦ ስለቆመብን ትብብር እንድታደርጉልን በትህትና እንጠይቃለን።
ለቤተ ክርስቲያን ለነፋሳተ ኢየሱስ የተመሰረተው በአፄ ሱስንዮስ ዘመነ መንግስት ነው። በአፄ ሱስንዮስ ዘመነ መንግስት ነው፣ ግን በአፄ ዘርዓ ያዕቆብ ነው የተቋቋመው። ከግራኝ መሐመድ ባጠፋው በ55 ዓመተ ምህረቱ በአፄ ዮሐንስ ዘመነ መንግስት ቤተ ክርስቲያኑ ተመስርቷል። ከዚህ ጀምሮ የቤተ ክርስቲያኒቱ መውጫ መግቢያ አንዲት በር ናት። በሯ በምልክቷ አንዲት ድንጋይ ግዳፍ አላት። ሁለተኛ ሽንቁር ቤተ ክርስቲያን መግቢያ ቤት አላት። ያችን ለማየት የኛ የውጭ የኢትዮጵያ ተወላጆችም ሆናችሁ በውጭም ያላችሁ ዘመዶቻችን ቤተ ክርስቲያን አይታችሁ ለመመስረት ተስማምታችሁ ወይም ተስማምተን እንደ አብረን እንድንሰራት እንድናነጻት እንፈልጋችኋለን።
እዚህ ቦታ ያለን የቆመበት ቦታ አንድ በር ብቻ አንድ ሰው የምታሳልፍ ናት። ይህች ምዕመናን እንደምታውቁት እንደ ግሸን ደብረ ከርቤ አንድ በር መጓጫ ብቻ ያለው እንደ ግሸን ደብረ ከርቤ የመስቀል ቅርጽ ያለው ይቺ የምትጠባ መንገድ አንድ ሰው ብቻ ነው የምታስሄደውና ይችም ምሳሌዋ የመንግስተ ሰማያት የገነት ናትና በዚህ በተቻላችሁ ባስተላለፉት መልእክት ሁላችሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የኢትዮጵያ ወዳጆች በዓለም ያላችሁ እግዚአብሔርን የምታመልኩ የድንግል ማርያም ወዳጆች ሆናችሁ የድንግል ማርያም ቤተክርስቲያን ህንጻ ቤተክርስቲያን ጀምረናልና በገንዘብ እጥረት በተለያየ ምክንያት ህንጻ ቤተክርስቲያን ስለተቋረጠብን ያላችሁን ድጋፍ እንድታደርጉን በቤተክርስቲያን ስም ጥሪያችንን እናስተላልፋለን።
የሚገርማችሁ ነገር ከዚህ ግዙፍ ድንጋይ የመያዝ ማለት ታሪክ ነገር ነው። በጣም የሚደነቅ ነገር ነው። ይቺ ደግሞ ራሱ ማን ሰው እንዲወተፋት አድርጎ ከሆነ የተቀመጠችው። ሁለተኛ ደግሞ የሚገርማችሁ ነገር ሕፃን ኩነን በዚች እየሾለክን ነበር የምንመጣው።
ይህን ድንቅ ተፈጥሮ እንድታዩ በእግዚአብሔር ስም መልእክታችን እናስተላልፋለን። ምንም ምንም አንላችሁም። እግዚአብሔር ከፈቀደላችሁ ዕለት ዕለት ለምኑት፣ ይህንን ቦታ ያስረግጣችሁ ከዚህ ከቅዱስ ቦታ ከቅዱሳን አባቶች በረከት እንድታገኙ ሁልጊዜ ምኞታችን ነው። እግዚአብሔር ሰላምን ለእናንተ ያደርጋችሁ። መታችሁ ደግሞ ይህን ድንቅ ቦታ አይታችሁ በአይን ማየት ማመን ነውና በአይናታችሁ እናንተም ለዓለም ሕዝብ ሁሉ እንድታስተላልፉ ይህንን ቦታ እኛ ወገኖቻችን እየተፈጠር ነው እግዚአብሔር የሆነውን ነገር ሁሉ የኛ የሆነውን ለእግዚአብሔር እንድንሰጥ እግዚአብሔር ደግሞ ለእኛ መልካም ነገር እንዲያደርግ ነውና መልካም እያደረግን በረከት እንድናገኝ እግዚአብሔር አምላክ ይርዳን። ሁላችንንም በያለንበት ሰላሙን ያብዛልን። ይህንን ቅዱስ ቃል ወይም ቅዱሱን ቦታ ታሪካዊውን ቦታ የምታገኙበት አንድም የንፋሳት ደብረገነት ኢየሱስ የሚል የቴሌግራም ቻናል አለ። ሁለት ደግሞ በዘማሪ ደሳለኝ ካሳዬ ሰንበት ሚዲያ የሚል የዩቲዩብ ቻናል አለ። በዛ እየገባችሁ subscribe እያደረጋችሁ ለወገኖቻችሁ እንድታስተላልፉ ቤተክርስቲያኑን እንድትረዱ በቦታው እየመታችሁ ታሪካዊን ቦታ እንድታዩ የጨነቃችሁ ልጅ ያጣችሁ በጭንቀት በመከራ ያላችሁ ኑና የእግዚአብሔር ድንቅ ስራ ብዙ ነውና በዚህ ቦታ መታችሁ ለ3 ቀን ያክል ሱባኤ ብትይዙ ህልማችሁ ተፈቶ እንቆቅልላችሁ ተፈቶ መልካምን ነገር አግኝታችሁ ከእግዚአብሔር በረከትን አግኝታችሁ ትመለሳላችሁና ሁላችሁም ለዚህ ቦታ ያብቃችሁ። አሜን። ይቆየን።